ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እንደምን ዋላችሁ? እስከዚህም ባለው ሰዓት እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንግዲህ ፋሲካ ወሎዬ ዩቲዩብ የኔ ነው። Subscribe እያደረጋችሁ ሀሳባችንን እንወያይ ባይ ነኝ። አበረታቶኝ subscribe አድርጉኝ። አዲስ ጀማሪ ነኝ። ብዙ ነገር ደግሞ ይዤ እንደምመጣ ተስፋ አደርጋለሁ። አጋርነታችሁን ያው በ comment፣ subscribe፣ share እያደረጋችሁ እንግዲህ ትልቅ ደረጃ ላይ እንደምንደርስ ተስፋ አለኝ ማለት ነው። ዛሬ የመጣሁበት ነገር ርዕሱ ላይ እንደምታዩት ይህን ነገር ሳታዳምጡኝ ወይም ቪዲዮ ሳታዩ ወደ ኢትዮጵያ እንዳትገቡ የሚል ነው። አዎ፣ እንደዚህ ልልበት የቻልኩት ምክንያት የራሴ ምክንያት አለኝ እና አብሶም እህቶቻችን በስደት የምንኖር እህቶቻችን፣ ሁላችንም ስደተኞች ነን። ከሀገር የወጣ ነው ራሳችንን ለመቀየር ቤተሰብን ለመርዳት እስከሆነ ድረስ አላማ ይዘን ነው የወጣ ነው ከሀገር ስንወጣ። ያንን አላማ ደግሞ እንግዲህ ከእግዚአብሔር ጋራ መቼም ሀሳብ አይሞላም። አላማም ደግሞ ከ100% 50% ቢሳካልን ተመስገን ብለን መቀበል አለብን ባይ ነኝ። እና ወደ ኢትዮጵያ ስትገቡ እህቶቼ ብዙ ሰው እያስተማረ ብዙ ሰው እየተናገረው ያለው ቪዲዮ ነው። ግን በአንዷ ጓደኛዬ ላይ ስለተከሰተ እኔም እስኪ ይሄን ነገር ላቅርበው በሚል ነው እና ይሄን ይዤ የመጣሁት ምንድን ነው? እሱም ወደ ኢትዮጵያ ስንገባ አስበን መግባት አለብን። አስበን መግባት አለብን። ምክንያቱም አሁን ብዙዎቻችሁ ምን እያደረግን ነው? ዝም ብለን ካላላማ ምንገባም አለን፣ አላማም ይዘን ምንገባ አለን። በአላማ የሚገቡ ትልቅ ደረጃ ላይ ተለውጠው ያስመሰከሩ አሉ። በዛው ልክ ደግሞ ከዚህ እንደዚህ ለፍተን ደክመን ብዙ ነገር ችለን ሰርተን ኢትዮጵያ ላይ ስንደርስ ደግሞ ያንን ነገር የምንረሳ አለን። እና ያ ነገር ምንድን ነው? አንዷ ጓደኛዬ አሁን እዚህ ስደት ነበረች፣ ሄደች። መሄዷ ጥሩ ነው መቼም በሰው ሀገር ላይ መቼም አንኖርም እስከ መቼም ጊዜም life ም ብዙ መሄዳና ስደት መኖሩን አልደግፈውም። መሄዱ ጥሩ ነው፣ ግን ከሄድነ ደግሞ የሰራንበትን ነገር መያዝ አለብን፣ ማሰብ አለብን። ዝም ብለን ሄደን ያ ብር ለጊዜው በዛ ብሎ ወይም ሲታየን አያልቅም ብለን እንደዚህ እንደዚህ ካደረግነው ብር ገለባ ነው፣ ያልቃል። እሱ ያቺ ጓደኛ አሁን ስደት 7 ዓመት ኑራለች። እንግዲህ 7 ዓመት ቀላል አይደለም፣ ሁላችን እንደምናውቀው ማለት ነው። 7 ዓመት ቀላል አይደለም። ያ 7 ዓመት ሰርታ በፊት ሌላ ሀገር ነበር የነበረችው። 3 ዓመት ሰርታ ገባች። እዛም ስትሄድ ጓደኛ ነበራት። በነገራችን ላይ ጓደኛ ነበራት። ሄደች። ያው የኢትዮጵያ ነገር የወንዶች ነገር በሌላ ቪዲዮ እመጣበታለሁ። ከዛ ኢትዮጵያ ስትሄድ አግብቶ ጠበቃት ማለት ነው። እሱ እንግዲህ ያው ወንዶችም ብዙ በሌላ ቪዲዮ ሰራለሁ። የእነሱ ተነግሮ አያልቅም ስለእነሱ ጉዳይ እና አግብቶ ጠበቃት። አሁንም ያ ነገር አልተሳካላትም ያሰበችው፣ መልሳ ስደት መጣች። እዚህ ሀገር ደግሞ ወደ 5 ዓመት 4 ዓመት ምናምን ተኩል ቆይታ ሄዳለች። ብር አላት፣ ያኔ በቂ ባይባልም አለ። ለአንድ ለመንቀሳቀሻ ይበቃል። ሰው ልጅ እኮ ብር ሞልቶት ውስጣችን የማይሰራና ውስጣችን የማያስብ ከሆነ ብሩ ብቻውን ሊሰራው አይችልም ያን ነገር። ይህ ደግሞ አእምሯችን ግና ይሰራን ብለን ካሰብን ግን ትንሹ ነገር መስራት እንችላለን ማለት ነው። ብዙ ሊስትሮ ጠርገው የተለወጡ እናያለን በሀገራችን ላይ ለምሳሌ በቃ ከትንሽ ነገር ተነስተው ትልቅ ቦታ ዛሬ ላይ የምናያቸው ብዙ ሰዎች ብዙ አስተማሪዎች አሉን እና ከእነሱ መኮረጅም እንችላለን። እና ከዛ ከዚህም 5 ዓመት ቆይታ ሄዳ ልጁን በፌስቡክ ነው የምታውቀው። እንግዲህ የፌስቡክ የብዙን ህይወትም አበላሽተዋል። የብዙ እህቶቻችንን በማፍሰዋል። የብዙ ነገርም በቃ እርግጥ የሚሳካለት አለ ከመቶ ሁለቱ ከአስሩ አንዱ ማለት ነው። ሁሉንም ማለት አልችልም፣ ግን አብዛኛውን የተጎዳ ነው በፌስቡክ ያለው ማለት ነው። ከዛ እሷ ልጅ እሷ ናት የምታፈቅረው በነገራችን ላይ እንጂ እሱ የሚያፈቅራት አይመስለኝም። ከዛ ሄደች፣ ያው ሄደች ወደ ሀገሯ ገባች። ከሱ ጋር ተገናኙ፣ መኖር ጀመሩ።
ምንድነው ያደረገችው? ባላት ብር የቤት እቃ ነው ያሟላችው። አሁን እዚህ ላይ ነው ዋናው ነገር ነጥብ እንድትይዙ የምፈልገው ማለት ነው። ባላት እቃ ቤት ተከራይታ የሚያስፈልገውን ነገር የቤት እቃ እንዳለ አሟላች ማለት ነው። እንደዛ ማድረግ የለብንም። መጀመሪያ ከዚህ ስንገባ ራሳችን የምናረጋጋበት፣ ውለን የምንገባበት፣ ስደትን የምንረሳበት የራሳችን የሆነ ነገር መኖር አለበት ማለት ነው። መጀመሪያ የሚቀድመው ስራ ነው። ስራ ከሰራን በኋላ ቀስ እያልን የቤት እቃ ነገር እናሟላለን እንጂ ያለንን እቃ ከገዛዛንበት አሁንም እንደገና ሌላ ሀገር ስደት ልንሄድ ነው ማለት ነው። እንደዛ መሆን የለበትም። መሆን የለበት መጀመሪያ እንደገባን ጊዜያችንም ሳናባክን በቃ ሁላችንም መቼም ከአንድ ሀገር ሁለት ሀገር ስደት ያየንን በአንዱ ሊበቃን ይችላል፣ በአንዱ ትምህርት ልንወስድ እንችላለን እንጂ ዛሬም ያው ነገም ያው ከሆነ ድንጋይ ላይ ውሃ ማፍሰስ ነው የሚሆንብን። እና ለአረብ ሀገር ሴቶች የምንባለውም ለዛ ነው። ምክንያቱም ብራችን ያለንን የምናሳርፍበት ቦታ አናውቀውም። አንድ ስንል ሁለት ስንል ብር አይቀመጥም እና አሁን እሷ ቤትን አሟላች፣ ቤቷን ነገር አስተካከለች፣ ምን አለች፣ ብሩ አለቀ። አሁንም ይሄን ልትሄድ ነው። አሁንም ሁለተኛ ስደት ማለት ነው። ይሄ መሆን የለበትም። ስደት ከአሁን ስንት አመቷ ቢሆን ቢያንስ 25 አመት ብለን ብናስበው እዛ በላይ ነው። እንደገና ስደት ወጣች ከ5 አመት በኋላ 30 ይሞላል። ከዛ ደግሞ እንግዲህ ፈጣሪ ይወቀው። አሁኑ ላይ እያዝ ይችላል ሊያዝ ይችላል። እና ምን ማለት ፈልጌ ነው እህቶቼ፣ እንወቅበት። ራሳችን በራሳችን ካላወቅንበት፣ ካለፈው ታሪካችን ካልተማርነ ማን ለማን ታዲያ እንዴት ነው መኖርስ የምንችለው? እንዴት ነው መለወጥስ የምንችለው? እንዴት ነው ማደግስ የምንችለው? ሁላችንም ያለፈ ታሪክ አለን። ካለፈው ታሪካችን ላይ ቢያንስ ሙሉ ለሙሉ ባይሆንም ትንሽ ለእኛ ለሚጠቅመን ነገር መውሰድ አለብን ባይ ነኝ። እና ይህን ነው የምለው እህቶቼ፣ ያለንን እያጠፋፋን ሁለተኛ ስደት ስደት እንደውም ማቋሚያ የለውም። አሁን ደግሞ ቀኑ ጊዜው በጣም ከፍቷል። ስደት ራሱ እንደ ልብ መሄድ አይገኝም፣ ስራ የለም። ከሀገር መውጣትም እንግዲህ ፈጣሪ ያመጣብን ይህ ኮሌራ ታውቁታላችሁ፣ ብዙ ብዙ አለና ፈጣሪ ለሀገራችን ሰላምን ለዓለም ሁሉ ደግሞ የመጣውን ይህን በሽታ ከምድረ ገጽ አጥፍቶልን ፈጣሪ ወጥተን የምንገባበት ጊዜ በነፃነት ያደርግልን ባይ ነኝ። በተረፈ ወዳችኋለሁ። እንግዲህ አስተያየታችሁን በ comment አስቀምጡልኝ። ሌላ ብዙ የምናወራው፣ ብዙ የምንጨዋወተው፣ ብዙ የምንነጋገረው አለ። Subscribe እያደረጋችሁ ጓደኝነታችን እና እንዝለቅ ባይ ነኝ። እንግዲህ የተሳሳትኩትም ካለ ከዚህ ላይ እንድታርሙኝ በ comment ጠይቃለሁ። እህቶቼ አደራ ራሳችን በራሳችን መምከር አለብን፣ መማር አለብን። ካለፈው ታሪካችን ብዙ ሰው እያስተማረበት ነው። ያለንን ነገር ለማጥፋት አንቸኩል። መጀመሪያ ሰርተን መለወጥ አለብን። ምክንያቱም ያለንን ስራ ሄደን እንደሄድን ብራችን ማጠፋፋት እዛዛ አይመረን። በቃ የሆነ ቦታ እርግጥ እዚህ ሀገር ስደት ኑረን ኢትዮጵያ ስንሄድ ብዙ ነገር ያምረናል፣ ሰው ናፍቆናል። ቢሆንም ደግሞ በመጠኑ መሆን አለበት። በመጠኑ መሆን ነው ያለበት እንጂ ከዛ ቦታ ላይ ለመዝናናት ስንሄድ ወጪውም ደግሞ በዛው ልክ ነው የሚሆነው። እና መጀመሪያ ማድረግ ያለብን ስራ፣ የራሳችን የሆነ ስራ ነገር ከፍተን ከዛ በኋላ ቤትም ከሆነ ቀስ በቀስ የማይሟላ ነገር የለም። የዛሬ ወር አንዱን ነገ አንዱን እያልን ነው የቤት እቃ የሚሟላው እንጂ ባለን ብር ነገር የቤት እቃ ሟላን፣ ከዛስ እጃችን አጣጥፈን ቁጭ ነው። ማን ነው በአሁን ሰዓት እኮ ከብዷን ጊዜው ራሱ ብር ወረቀት የሆነበት ጊዜ ነው። እና እህቶቼ አይምሮ እንግዛ ባይ ነኝ። ወዳችኋለሁ። መልካም ውሎ።